ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድምፅ ሰማችኋል? ድምፅ ይሰማል? Sagaleen dhaga'ama? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን። ገባ ገባ በሉ። ይሰማል ወይ? Hin dhaga'ama sagaleen? አይሰማችሁም? Comment አይታየኝም። ኢንሻአላህ የምሰማ ከሆነ አንዳንድ ጻፉልኝ። واصبر على ما يقولون واذكر عبدنا أيوب واذكر عبدنا أيوب ذا الأيدي والأبصار إنا أخلصناهم بخالصة ذكرى الدار. ይሰማል ያ ጀማ? ምሰማችሁ ከሆነ ኢንሻአላህ አንዳንድ አሳዩ ብያቸዋለሁ። Yoo ka dhaga'amu taa'e tokko tokko agarsiisaa, commentiin keessan natti mul'ataa hin jiru። ወይም ለእኔ የማይታየኝ ከሆነ በውስጥ መስመር text አድርጉልኝ። የምሰማችሁ ከሆነ ጓደኛ ሆናችሁኝ ይሰማል ብላችሁ አሰሙኝ ኢንሻአላህ። የምሰማችሁ ከሆነ ኢንሻአላህ። اركض برجلك هذا مغتسل بارد وشراب ووهبنا له أهله ومثله معهم رحمة منا وذكرى لأولي الألباب. وخذ بيدك ضغثا فاضرب به ولا تحنث إنا أخلصناه صابرا نعم العبد إنه أواب. ምሰማ ከሆነ አንዳንድ ጻፉልኝ ኢንሻአላህ። እረ ተው፣ ምሰማ ከሆነ ወይ በውስጥ መስመር ንገሩኝ። በውስጥ መስመር ጻፉልኝ ምሰማ ከሆነ karaa keessaa naa barreessaa ኢንሻአላህ nagaa mootaati. Asitti natti mul'ataa hin jiru commentii jalatti akkan jalqabuuf jechuudha. ወይ ደግሞ request ከፍትልሃለሁኝ፣ request ላኩልኝ፣ request ላኩልኝ። Yoon dhaga'ama taate karaa keessaa naaf barreessaa Messengeriidhaan hin dhaga'ama jedhaa naa barreessaa ኢንሻአላህ። የሚገቡ ሰዎች ይታዩኛል፣ ግን ምንም comment አይታየኝም። አጂብ። Karaa keessaa naan barreessitan Zeenab naa barreessaa meesti ኢንሻአላህ። ቆይ በውስጥ መስመር ላይ እና መጣሁ። እሺ ኢንሻአላህ ያው ይሰማል ብዬ ተስፋ አደርጋለሁኝ። ባይሰማ ይሄን አይል okay ni dhaga'ama አሲያ ጀዛክላሁ ኸይር። አሁን ገና ታየኝ። ሽኩረን ቶሌ።
ባረከላሁ ፊኩም። ይሰማል። እሺ፣ በውስጥ መስመር የጻፋችሁልኝ ጀዛኩሙላሁ ኸይረን። በኦሮምኛ ልጀምር ወይስ በአማርኛ ነው የማወራ? ኢንሻአላህ Oromootiin dubbadha. Maaliif ergaan akka jara qaqqabdu waan hin barbaadeef afaan Amaariffaatiin xiqqoo haasa'a, gara keenyaatti illee dhufuu barbaachisaa taate jechuudha። እንግዲህ ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ አላህ ስብሓነሁ ወተዓላ አኽራ ወንድማችን ጀዋር ሙሐመድን ሙሉ አፊያውን አላህ ስብሓነሁ ወተዓላ ይመልስለት። ሁሉም ትዕግስትና ጊዜ ይጠይቀዋል። ሰው መታመም ያለ ነው፣ መሞትም ያለ ነው፣ መዳንም ያለ ነው፣ ማዘንም ያለ ነው፣ መደሰትም ያለ ነው። ኢንሻአላሁ ተዓላ ሰው ታመመ ማለት መሞት ማለት አይደለም። ሰው አዘነ ማለት ተመልሶ ደስታን አያገኝም ማለት አይደለም። የሞተ ሰው ብቻ ነው ተመልሶ የማይገናኝ ወይ ደግሞ ተመልሶ የማይመጣ የሞተ ሰው ብቻ ነውና አላህ ስብሓነሁ ወተዓላ በመጀመሪያ ሙሉ አፊያውን እንድመልስለት አላህ ስብሓነሁ ወተዓላ እጠይቃለሁኝ። የሚያድንም የሚገልም የሚያኖርም የሚያበላ የሚያጠጣም አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ወኢዛ መሪድቱ ፈሁወ የሽፊን ወሁወ አለዚ ዩሚቱ ወዩሕዪ፣ ገዳይም። ስለዚህ ወደ ጉዳዩ ስገባ ጁሃር ሙሐመድ አላህ ስብሓነሁ ወተዓላ ይጠብቀውና ለእኔ እንደ ወንድሜ፣ እንደ አኽራ ወንድሜ ነው፣ እንደ ማንኛውም ሰው አይደለም። ያን ስላችሁ በፖለቲካ ዙሪያ ሳይሆን ፖለቲካውን እዛ ብንተው በእስልምና ለእኔ ወንድሜ ነው። ብዙ አሽቃባጦችን ሳይ ነው ሙስሊሞችን comment ላይ በተለያዩ ቦታ ላይ ስጽፉ በአማርኛ በተለይም በተለያዩ ግሩፖች ላይ ሙስሊም ተባዮች ስጽፉ ጽፈታቸውን እያየው ነው እና የሚያስቀምጡት ነገር አለ። እሱ ለፖለቲካ ሲያወራ እንጂ፣ እሱ ስለ ሀገሩ ሲያወራ እንጂ፣ እሱ ስለ ሌላ ጉዳይ ሲያወራ እንጂ ሲሰግድና ዒባዳ ሲያደርግ ዳዕዋ ሲያደርግ አይተሃል ወይ? ስለዚህ ለሙስሊም ምን አድርጓል ጆሃር? አያችሁ፣ ጆሃር ለሙስሊም ምን አድርጓል? ስጀምር አንድ ሰው ለእስልምና የሚያደርገው አንተ እንድትወደው ወይ ደግሞ እንድትጠላው አይደለም። ጀዋር ተውና ማንኛውም ከጀዋርም የበለጡት ኡስታዞች፣ ዓሊሞች አንተ አድርጓል ሰርቷል እንድትል ሳይሆን እነሱ የሚያደርጉት አላህ ስብሓነሁ ወተዓላ ዘንድ ሂሳቡን ለማግኘት ነው። አንድ ሁለተኛ፣ ጆሃር ሙሐመድ የእምነት አባት አይደለም። ጆሃር ዲንን የተማረ ያወቀ፣ ጆሃር ማለት የተማረው ፖለቲካ ሳይንስ ነው። የሚሰራውም በዛ ዙሪያ ነው። ታዲያ ጆሃር እዛ ላይ ወጥቶ ተመልሶ ከፖለቲካ ጋር ዲኑን አቀላቅሎ ስለ እምነት እንዲያወራ ነው የፈለግከው? ካልተማረስ? ካልተማረና ራሱን የምሰራበትን ብቻ የሚያውቅ ከሆነስ? ከዛ ውጪ እዚህ ላይ መጥቶ ስለ ዲን ማስተማር ወይ ደግሞ ስለ ዲን ማውራት ስጀምር እሱ ፖለቲካ ሳይንስ ሆኖ ስለ ዲን ማውራትም የለበትም። የታዘዘውን ይሰራ፣ የተከለከለውን ደግሞ ይከለከላል ከቻለ፣ ካልቻለ ደግሞ ለወንጀሉ ተጠያቂ ይሆናል። ከዛ ውጭ ግን በሱ ስራ ውስጥ ገብተን እሱ ለዲኑ ምን ሰርቷል አላየንም የምትሉ ሰዎች፣ ለእናንተ ስል ጀዋር መሐመድ ወጥቶ፣ ለእናንተ ስል ወጥቶ ፊት ለፊታችሁ ካሜራ ደቅኖ መስገድ፣ መጾም፣ ዱዓ ማድረግ የለበትም፣ ማድረግ የለበትም። ጆሃር የተማረው ፖለቲካ ሳይንስ ከሆነ ስለ ፖለቲካው ስለ ሀገሩ ነው የሚያወራ። በዛ ላይም ቀጥሎ ደግሞ የምታስቀምጡት ነገር ምንድን ነው? ጆሃር ሰውን ሲያጋድል ሀገርን ስበጠብጥ ነው እንጂ ምንም ለሀገር የሰራ ነገር የለም ትላላችሁ። በነገራችን ላይ እናንተ አላችሁ አላላችሁ ምንም የምቀንስበት የምጨምርበት ነገር የለም። እናንተ ደገፋችሁ አልደገፋችሁ ምንም የምጨምርበት የምቀንስበት ነገር የለም። ነገር ግን ጆሃር የሚያወጣው ስራው ነው። ዛሬ ሳይሆን ይገባል ቀስ ብሎ ጆሃር እንዴት እየሰራ፣ ለምን እንደሰራ፣ ለማን እየሰራ እንደሆነ ቀስ ስትሉ ይገባችኋል። በተለይ ሙስሊም ተባዮች ማለት ነው። ዛሬ ላይ ሆናችሁ የምታሽቃብጡ፣ ዛሬ ላይ ሆናችሁ በተለያዩ ቦታ ላይ ሄዳችሁ comment የምትሰጡ ለምን እንደምሰራ ታያላችሁ። ሲጀምር ለዲኑ እንኳን ብሰራ እሱ ተነስቶ ለእስልምና እየሰራ ነው ብሎ እንዲያወራ ነው እንደምትፈልጉት እናንተ? እስቲ ንገረው። ፖለቲካ ማለት ትርጉሙ ምንድን ነው ሲጀምር? በነገራችን ላይ ምንም ስለ ፖለቲካ ተውና ስለ ትምህርት እንኳን፣ ፖለቲካና ትምህርት እንኳን ላይ አይደለ፣ አንደኛ ሁለተኛ ክፍል ያልተማሩ ሰዎች እኮ በየ comment ኡ ሂዶ ስለ ዲኑ አወላም ስለ ምኑ አላ። ታዲያ ፖለቲካ ማለት ምኑ ጋር ነው ታዲያ ስለ ዲኑ ወጥቶ የሚያወራ ከሆነ? አንድ ሰው እኮ ሰውን መግደል የሚሄድ ልገድል ነው ብሎ አይናገርም። ገዳይ ነኝ ብሎ ወጥቶ አይናገርም። መጥቼ ልገልህ ነው ብሎ አይናገርም። አንድ ሰው ጥሩ ነገር ወይ ደግሞ ነገር ሲሰራ ይሄን እየሰራ ነው ብሎ አያወራም። ይፈርጁታላ። ሙስሊም ስለሆነ ብቻ ሙሐመድ ስለሆነ ጀዋር ስለሆነ ብቻ ምን እየተባለ ነው? አሸባሪ ነው፣ ገዳይ ነው፣ ምኑ ነው እየተባለ አይደለ? ስንቶቹ የለም እንዴ ክርስቲያን ሆኖ ሀገር ሲያፋጁ እየኖሩ አሉት። አንድ ቀን አሸባሪ ተብሏል እንዴ? አንድ ቀን አሸባሪ ተብሏል ወይ? እነሱ ተብሎ አያውቁም። ሙስሊም ሆነ እኮ አንድ ነገር በተናገርክ ቁጥር አንተ የምትባለው አሸባሪ ነው የምትባለው። ሙስሊም ሆነ የሆነ ነገር ስትባል አንተ አሸባሪ ነው የምትባለው። ሙስሊም ሆነ እንኳን ሰውን ማስታረቅ ስትፈልግ አንተ አሸባሪ ነው፣ እከሌን ታግዛለህ ትባላለህ። ስለዚህ ሙስሊም ሆኖ ዛሬ ወጥቶ ለሙስሊሞች እየሰራ ነው ብባል ገና በስሙ ራሱ ስንቱን እያብጠለጠሉ ስንት እያሉ ነው። ዛሬ ለሙስሊም እያደረግኩ ነው ብል ራሱ እንደው ተቀባይነት ይኖራል? እናንተ ዛሂሩን ልታዩ ትችሉ ይሆናል። ተስማማን? እሱ ለዲኑም ሰራ አልሰራም የአኽራ ወንድሜ መሆኑ ሙስሊም መሆኑን ልታከፍሩት የምትፈልጉ ሰዎች ትገርሙኛላችሁ። እንዴ እኔ ምስክር ወጣለታለሁ። ጆሃርን አብረ ከሱ ጋር ጆሃርን እኔ ስቴዲየም ገብቼ ለኢድ ሰግጃለሁ። አንድ ሰው ስሰግድ ስታይ ደግሞ ምንድን ነው ሙስሊም ኢማን እንኳን እንዳለ እኮ መስክርለታለን። እንደ አንድ ሰው እኮ ኢማን አለው ብለህ የምትመሰክረው እኮ ወደ መስጂድ በመመላለሱ ነው አይደለ? መስጂድ መመላለሱ ነው። አጠገቡ ሁኜ ባላቅ እንኳን ከሱ ጋር አንድ ቦታ ላይ ስቴዲየም ላይ ሁኜ ኢድ ሰግጄዋለሁ። ስለዚህ ሙስሊም አይደለም ልል አልችልም። አላህ ሂዳያ ሰጥቶትና ከዚህ የተሻለ ስራ መስራት የምችልበት አጋጣሚ እድል ቢፈጠሩ እስላም መርዳቱና አለመርዳቱን በምን ታውቃለህ? የልቡን አንተ ታውቃለህ? የሀሳቡን አንተ ታውቃለህ? ምንም የምታውቀው ነገር የለም። ስለዚህ ለዲኑ ሰራ አልሰራ ምንም የሚያገባ ነገር የለም። ግን የአኽራ ወንድምህ ነው አይደለም? መደገፍ ማትችል ከሆነ ዝም በል። ለምን ያለምንም መስረጃ አትናገር። እሱ ገዳይ ነው፣ እሱ ይሄ ነው፣ ይሄ አሸባሪ ነው፣ ሰውን አፋጃ። አንድ 5 ሳንቲም መስረጃ ሳይኖር ስትናገር አንተ ሙስሊም ሆነ፣ በተለይ እኔ ሌሎቹ አይደለም ሙስሊም ሆነ በዚህ አፍ ስትናገር አላህ ስብሓነሁ ወተዓላ ዘንድ ምን ሂሳብ ልታደርግ እንደምትቀመጥ አላውቅም። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ፈልየስሙት። አንድ ለአላህ ስብሓነሁ ወተዓላ በአኽራ ማመን የሚችል ሰው ወይ ደግሞ በአኽራ ያመነ ሰው ወይ ጥሩ ነገር ይናገር፣ ካልቻለ ደግሞ ዝም ይበል ነው። ኸላስ ረሱል ሰለላሁ ዐለይሂ ወሰለም አፍን ዝጋ፣ ጥሩ መናገር ካልቻልክ። በውሸት ለምን እንዴት አድርገህ ነው አንተ ምስክርነት በሰው ላይ የምትወጣ? ወይስ በጥርጣሬ? ምን መስረጃ አለ? ያለምንም መስረጃ እኮ ሰው ላይ ምስክር መውጣት እኮ ሸሃደተ ዙር እንደሆነ አታውቅም እንደ? ያላየህንና ያልተደረገውን ነገር አንተ ይሄ ነው ብለህ ሰው ላይ መስረጃ የምትወጣ እኮ ከትልልቅ ወንጀሎች አንዱ እኮ ሸሃደተ ዙር ነው። ውሸትን ሰው ላይ መመስከር አይደለ እንዴ? ስለዚህ እሱ ይሄን አድርጓል እሱ ይሄ ነው ብለህ ስትናገር ምን መስረጃ ይዘህ ነው? መስረጃ አለኝ፣ እሱ ገዳይ ነው፣ እሱ ሰውን በጥብጧል፣ እሱ ሰውን ይሄ አድርጓል የሚል ሰው ካለ ይኸው ክፍት ነው፣ እልክላችኋለሁ። ገብታችሁ ከኔ ጋር በመስረጃ በቁርአንም ሆነ በሐዲስ እንዲሁም ደግሞ እንዲሁ logically ልታሳምኑኝ ከቻላችሁ ስለ ጀዋር ማንም ሰው መግባት ይችላል። እዚህ ላይ ገብቶ ከኔ ጋር መነጋገር እንችላለን። በመነጋገር የምናምን ሰዎች ነን። በተለይ ሙስሊም ሆነን በውሸትና በአሉባልታ ሳይሆን በስራ። በነገራችን ላይ ለምን እንዲህ ያሉ ልል አልችልም እኮ አንዳንዶቹ በትክክል ዲናቸው እንኳን ቀጥ ያላደረጉ አሉ። እንኳን ጁሃርን ኡስታዞችን እንኳን አይ ብሎ ሙስሊም ሆኖ ምስክር የሚወጡበት ብዙዎች አሉ አይደለ እንዴ? እንዴ አህባሾች ሀገራችን በወረሩ ጊዜ እኮ ሙስሊሞች ላይ አሊሞች ላይ ምስክር የውሸት ምስክር ሲወጡ ነበሩ እኮ ሙስሊም ራሳቸው ነው። ሙስሊምን የሚሰብር ሙስሊምን አንገቱ የሚያስደፋ እራሱ ሙስሊም ነው። አቂዳው ያልተስተካከለ ነው። ትክክለኛ አቂዳው ትክክል የሆነ ሰው ትክክለኛ መንገድ ላይ ቀጥ ብሎ ሲሄድ ይሄ አሸባሪ የሆነ ዋብያ ነው ብሎ ምስክር የሚወጣበት ማን ነው? ሙስሊም ራሱ አይደለ እንዴ? ሙስሊም ባይ ነው። ሙስሊምነቱ ግን ብትጠየቅ ሸሃደትን እንኳን በትክክል ማለት የማይችል ስለ ዲኑ በትክክል እንኳን ጠልቆ የማያውቅ ሰው ትክክለኛ ኡስታዞች ላይ እንኳን ስመሰክር ቆይቷልና ዛሬ በጀዋር ላይ የተለያዩ ነገር በሙስሊም ስም ቢያደርጉ በነገራችን ላይ ምንም ነገር ልሰማን አይገባም። ተስማማን? አንዳንዱ ከእምነቱ የበለጠ ብሔሩን ሊወድ ይችላል። አንዳንዱ ደግሞ እንዲሁ ከጥላቻ የተነሳ ሰውን ሊያንቋሽሽ ይችላል። ስለዚህ ያለምንም መስረጃ አንድ ሰው ላይ ወጥቶ ይሄ ይሄ ነው ይሄ ይሄ ያደርጓል ብሎ ከመናገር ከቻልን ዝም እንበል፣ ካልቻልን ደግሞ ጥሩ ነገር እንናገር። አልይ ብን ረዲየላሁ ዐንሁ አልይ ብን ኸጣብ ምን ይላሉ? አቢ ጣሊብ አፍወን አልይ ብን አቢ ጣሊብ ምንድን ነው የሚሉት?
አንድ ሰው አሉ إذا سكت أهل الحق يظن أهل الباطل أنه على الحق ይላሉ። ትክክለኛ እውነተኛ ሰው ወይ ደግሞ የራሱ ስራ እውነት የሆነ ሰው ዝም ባለ ጊዜ ይላሉ። ዝም ባለ ጊዜ ዝም
يا أخي أنا خلصت من أجي لك الغرفة تحاسبني.
محمود اطلع من هنا صوتك. أهل الحق ማለት ባለ ሐቅ የእውነት ባለቤት ዝም ባለ ጊዜ ውሸተኞች ራሳቸው እውነት ላይ ያሉ ይመስላችኋል ዝም ካልክ የሚባል አባባል አለ። ስለዚህ እባካችሁን የሰው ዝምታ ሙስሊም ሆነ ወይ ደግሞ ኡስታዝ ሆነ ስለ አንድ ነገር ለምሳሌ ስለ የሆነ ተበዳይ ነገር ስናገር ዘረኛ ነው ይባላል። ዘረኛ ከተበዳይ ጋር መቆም ይሁን እኔ የቱ ጋር እንደቀራችሁ አላውቅም። እንዲያው ዘረኛ ነው የምትሉ ካላችሁ ሐዲሱን አምጥታችሁ እዚች ጋር ያው ሐዲሱ እናንተ የምታመጡት ሰሒህ ቡኻሪ ሙስሊም ላይ ያለ ነው። እስቲ አምጥታችሁ ሐዲሱን ይሄ ይሄ ማለት ይሄ ነው ብላችሁ አሁን እዚህ ላይ ልታስረዱን ትችላላችሁ፣ ምን ማለት እንደሆነ ዘረኝነት ማለት ነው። ከተበዳይ ጋር መቆም እኮ ዘረኝነት አያስብልህም። አንተ ሙስሊም እስከሆንክ ድረስ ትክክለኛ ሐቅ መንገድ ላይ ከሆንክ ሰማ እንዴ። ነቢያቶች እኮ ከተበዳይ ብሔራቸው ከህዝቦቻቸው ጋር ሲቆሙ ነበር እኮ። ለምን? ስለተበደሉ ስለተበደሉ። ያ ቀውሚ ብሎ ሲጠሩ የነበሩት እኮ ህዝቦቻቸው ነው። ህዝቦቼ ወይ ብሎ ሲጠሩ የነበሩት ይህም ዘረኝነት አይደለም። በነገራችን ላይ በተጨባጭ በአሁን ጊዜ እኛ ለምንድን ነው ሰድ ናህዳ ወይ ደግሞ የኢትዮጵያ ውሃ አባይ ግድብ ማለት ነው፣ አይ ሐቁ የኢትዮጵያ ነው ብለን ለምንድን ነው የምንከራከረው? እኛ ሙስሊሞች ከኢትዮጵያ ጋር ሆነን ለምንድን ነው? ኢትዮጵያዊ ብቻ ስለሆነ አይደለም እኮ፣ ኢትዮጵያዊ ብቻ ስለሆነ አይደለም፣ ሐቁ የኢትዮጵያ ስለሆነ ነው። የአባይ ግድብ የኢትዮጵያ ስለሆነ ኢትዮጵያ ተበድላለች፣ ለብዙ ዓመታት ስለተበደለች አይ ይህ ለኢትዮጵያ ይገባል ብለን ነው አይደለም እየተከራከርን ያለ ነው። ከማን ጋር ነው? ከመስር ጋር ነው። መስር ደግሞ ሙስሊም የለውም? ብዙ ሙስሊሞች አሉ እኮ መስር ውስጥ ከክርስቲያን የበለጡ ሙስሊም ወንድም ከወንድም ክርስቲያን ወንድምህ ከአንድ ወድ ከተወለድክ የበለጠ አንድ ሊያደርግ ከሚችል መስሮች አሉ። ነገር ግን ሐቅ ላይ ስላልሆኑ ግን ከበዳዮች ጋር እንቆም ብለን ከሀገራችን ዘንድ ቆመ ምን እያልን ነው? አባይ ለኢትዮጵያ ነው የሚገባት እያልን ነው። ታዲያ የዘረኝነት ያስብልሃል? ከሀገር ጋር ለትክክል እኮ ለሐቅ ብለህ እኮ ነው ከኢትዮጵያ ጋር የቆምከው። ዘረኝነት አያስብልህም። አየህ፣ ሐቁ ለመስር ትክክለኛ እውነቱ የመስር ቢሆን እንኳን የመስር ነው ነበር የምንለው። ከመስሮች ጋር እንቆም ነበር፣ ሙስሊም ስለሆን ሐቅ የምንመሰክር እንጂ ወገንተኛ ስላልሆን ማለት ነው። ስለዚህ ዛሬ ላይ እንደዚሁ ይሄ ትክክል አይደለም፣ ይሄ ይሄ ነው ብለን ከአንድ ተበዳይ ጋር ስንቆም ዘረኛ ነህ ለማለት እንዴት እንዳስደፈራችሁ አላውቅም። እኔ ይህን ነገር የምናገር እኮ ወይ አማራ ወይ ስልጤ ወይ ጉራጌ ወይ የሆነ ነገር ቢሆን ዘረኛ ነው አይባልም። ወይ ደግሞ እኔ ኦሮሞ ሆኜ ለአማራዎች ብናገር እኮ ዘረኛ ነው ልባልም። ምክንያቱም ዘሬ ስላልሆነ ነው። ድንገት ከኦሮሞ ሆነ ስትናገር ወይ ከአማራ ሆነ ስለ አማራ ስትናገር ዘረኛ ልትባል ትችላለህ። ተስማማ? ስለዚህ ስለ ዘር ሳይሆን፣ ስለ ጎሳ ሳይሆን፣ ስለ ሀገር ሳይሆን ሙስሊም እስከሆንክ ድረስ ስለ ሐቅ ነው ማውራት አለብህ። ከሐቅ ጋር ነው መቆም አለብህ። ከሐቅ ጋር ነው መቆም ያለብህ። ከዛ ውጭ ግን I don't know እንዴት እንደምታስቡ አላህ ስብሓነሁ ወተዓላ ነው የሚያውቀው። እና ከነዛ ሙስሊም ጠሎች ጋር ሆናችሁ የማይሆን እንትን የምታራምዱ ሰዎች በጣም ነው የምትገርሙኝ። የማይሆን ፕሮፓጋንዳ እስልምናን ሊያጠፉ አንድ ስሙ ጆሃር ተውና አንድ ስሙ ሙሐመድ የተባለ ወደ ስልጣን እንዳይመጣ፣ ፓርላማ እንዳይገባ አንድ ፖለቲካ ሳይንስ የሆነ አንድ ሙስሊም ገባ ማለት ለነሱ እብደት ስለሆነ እነሱ እሱ እዛ ስገባ ምን አይነት ጫና መፍጠር እንደምችል ስለሚያውቁ ከዛሬኑ አንገቱን ሊያስደፉ ይሞክራሉ። ያ ሁሉ ችሎ አልፈዋል። ዛሬ ላይ ግን ታስረ በታሰረ ስታመም ሞቱን ያሳየኝ የሚል አንድ ሙስሊም ስታዩት ምን አይነት አስተሳሰብ እንዳለ ነው የምሰማችሁ። ሐቅ ስደጋገም እውነት ይመስላል የሚባለው፣ ውሸት ስደጋገም እውነት ይመስላል እንደሚባል እነዛ ሁሌ ውሸትን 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 ሲያወሩ በሚዲያ ሙስሊሞች ከእነሱ ጋር ሆኖ ሙስሊም ጠልን ሲያወሩ በጣም ከዚህ የበለጠ የሚያሳዝን ነገር የለም።
ወደድክም ጠላህም፣ أقسم بالله በአላህ ምልልሃለሁኝ፣ ወደድክም ጠላህም ሙስሊም ወንድም ፓርላማ ብገባ ለአንተ يشد عضدك፣ ለአንተ ጡንቻ ይሆናል እንጂ አይጎዳም። ይሄን አትጠራጠር። ወላሂ ለዲኒ ጡንቻ ይሆናል እንጂ አትጠራጠር። ዛሬ ላይ ዝም ብለህ አፍህ እንደምትከፍት አይደለም። ዛሬ ላይ ዝም ብሎ ወጥቶ እዚህ እኔ እስልምና እየሰራው ነው፣ ይሄ ይሄ ነው ብሎ እንዲያወራልህ ተፈልገ ከሆነ አለማወቅና አለመማርህ ነው። ይሄን እወቅ። ስለዚህ አሁንም አላህ ስብሓነሁ ወተዓላ ወንድማችን ጆሀርን አላህ አፊያውን ሙሉ አድርጎ ይመልስለት። አላህ ከታሰረበት እስር አላህ ያውጣው። አላህ ነጃ ይበለው። ዩሱፍን ከእስር ቤት ነጃ ያለው አላህ ስብሓነሁ ወተዓላ እሱንም ነጃ ይበለው። አላህ ከተንኮል ሁሉ ይጠብቀው። አላህ እሱ ያላሰበውን ድል አላህ ያጎናጽፈው። አላህ ከበዳዮች ጋር ነውና፣ አላህ ተበዳዮችን አይወድም፣ ተበዳዮች ጋር ነውና አላህ ስብሓነሁ ወተዓላ የተበደለን ህዝብና የተበደለን አካል አላህ ስብሓነሁ ወተዓላ የበላይ ያደርግ። አላህ ስብሓነሁ ወተዓላ ሰላም ያላትን፣ ፍቅር ያላትን፣ ሁሉም በእምነቱም በትክክል የሚያራምድና ሀገሬ ነው ብሎ የሚኖርበትን ሀገር አላህ ስብሓነሁ ወተዓላ እንዲህ አይነት ፍትህ አላህ ስብሓነሁ ወተዓላ ቅርብ ያደርግልን። አላህ ቅርብ ያደርግልን። በነገራችን ላይ አንድ ኦሮሞ ሆኖ ስለ አንድ ደግሞ ስለ አንድ ተበደለ ሰው ያወራ ሰው አንዳንዶች ጋር ኡስታዝ አይደሉም። ባለፈ አንድ comment አንብቤ ነበርና ኦሮሞ ዓሊሞችንም ሆነ ኡስታዞች፣ ኦሮሞ ዓሊሞችም ሆነ ኡስታዞች ብትታጠቡም ያው ናችሁ፣ ዘረኝነት አይለቃችሁ። ሱብሓነላህ፣ አትሳሳቱ። ለብዙ ጊዜ ዝምታ መርጠን ዝም ብለናል። ተበድለንም ሆነ አንድ ሰው እኮ አንተ እዚህ ኢትዮጵያ ላይ ሆነ እኮ ለፍልስጤም የምትጮው እኮ እስራኤል እኮ ፍልስጤምን ቦታዋን ያለ አግባብ ወራለች፣ ተሐል ተደርጋለች ብለህ እኮ ነው አይደለ እንዴ? ከፍልስጤሞች ጋር ምንም የሚያገናኝ ነገር የለም። ሙስሊም ስለሆኑ ብቻ አይደለ እንዴ? ሙስሊም ስለሆኑ ለፍልስጤም ትጮኻለህ እዚህ ተቀምጠህ አይደለ? ተበዳይ ናቸው ብለህ ከበዳይ ጋር እንቆምም ብላችሁ አይደለ እንዴ? አንድ ሰው ታዲያ እኔ ስለ አማራ ለማውራት እኮ አማራዎች ስበደሉ ወይ ስለ ጉራጌ ማውራት እኮ ጉራጌዎች ስበደሉ፣ ስለ ስልጤ ማውራት ስበደሉ ስለ እነሱ አወራለሁኝ። ዛሬ ላይ ግን ታይቶ የታየኝ የኦሮሞ ሕዝብ ተበድለው ከሆነ፣ አንድ አካል ተበደለ ከተባለ ስለ እነሱ ማውራት ግድ ነው የምለኝ። ታዲያ የኦሮሞ ኡስታዞች ይህን የሚናገሩት ወዶት ነው አይደለም። ተበዳይ ያለው አካባቢያቸው ላይ ስለሆነ ባለቤቱ ካልጮኸ ጎረቤት አይመጣልም እንደሚባል የሆነ አባባል አለ። ትክክል ካላልኩ ይቅርታ አድርጉልኝ። ኦሮምኛውን ቀጥታ ወደ አማርኛ ተረጎምኩም። Ollaan abbaan iyyatu malee ollaan hin dirbatu ይባላል በኦሮምኛ። ራስህ ካልጮህክ ጎረቤት እኮ አይመጣልህም። ስለዚህ ኦሮሞ ከሆንኩኝ እኔ ከኦሮሞ ስለ ኦሮሞም ስለሚያገባኝ እኔ ካልጮህኩላቸው አማራ ክልል መጥቶ አይጮህለትም። እኔ ካልጮህኩላቸው አፋር ክልል መጥቶ ለኦሮሞ አይጮህ። እኔ ዝም ካልኩ ምን አገባቸው እነሱ? ስለዚህ እኔ መናገር ግድ ስለሆነ ነው የምናገረው። አማራ ክልል ያሉት ኡስታዞችም እኮ አማራ ሲበደል ማየት አይፈልጉም። ሀገራቸው ወይ ደግሞ ወንድማቸው እንደማይሆን ሲደረግ ዝም ማለት አይመርጡም። ምክንያቱም ሀገራቸው ስለሆነ እነሱ ካልተናገሩ ሌላ መጥቶ ስለማይናገርላቸው። ኦሮሚያ ክልል ያለ ኡስታዞች ሲናገሩ እኮ ነው አማራዎች የሚናገሩት። ኦሮሚያ ውስጥ ያለ ኦሮሞ አይ አገር አልተበደለም ብሎ አፉን ዘግቶ ከተቀመጠ አማራውስ እንዴት መጥቶ ይናገራል ታዲያ? ባለቤቱ ራሱ አልተናገረም፣ ምን አገባቸው? አማራ ውስጥ ህዝብ ከተበደለ፣ አማራ ውስጥ ህዝብ ከተበደለ የአማራ ኡስታዞች ወይ ደግሞ አማራ ውስጥ ያሉ ህዝብ ካልተናገሩ ኦሮሞ ወጥቶ መናገር አይችልም እኮ። ለምን? ራሳቸው ዝም ስላሉ ዝምታ መርጧል። ወይ አንደኛ ጥፋተኛ ራሳቸውን ካደረጉ፣ ሁለተኛ ደግሞ ራሳቸውን ዝምታ ከመረጡ ሌላ ሰው ምን ብሎ ነው የሚጮውላቸው? ስለዚህ ኦሮሞ ኡስታዞች የሚናገሩበትና የሚጮውበት ምክንያት ዘረኝነት ሆኖ ሳይሆን እነሱ የሚናገሩበት ትልቁ ነገር ተበዳይ ህዝባችን የተበደለ ነው፣ ተበዳይ ናቸው ስላሉ ነው። ስለዚህ እባካችሁን ስትናገሩ ሙስሊም እስከሆናችሁ ድረስ ولو على أنفسكم ይላል አላህ ስብሓነሁ ወተዓላ። ولو على أنفسكم፣ በነፍሶቻችሁ ላይ እንኳን ቢሆን በቅስጥ በትክክል በሐቅ ፍረዱ እኮ ነው የሚባለው። እስልምና የቱ ጋር ነው ታዲያ? ስለዚህ ሻሸመኔ ላይ የሆነ ነገር ይከሰት፣ ከፈለገ ሌላ ሀገር ላይ ይከሰት፣ ለዛ ነገር ጀዋርን ወንጀለኛ ማድረግ የምትፈልግ ከሆነ መስረጃ ሊኖር ይገባል። አንድ ነገር ሰው ካልተናገረ፣ አጋዥ ካልሆነ፣ በእስልምና እንኳን ዓለማዊ ሕግ ላይ ካላገዝከው፣ አይቴ ዝም ካላልከው፣ ወይ ደግሞ አድርግ ብለህ ካልተባበርከው እኮ ወንጀለኛ ልትሆን አትችልም። ወንጀለኛ ልትሆን አትችልም። ስለዚህ እሱ አድርጎ ካላላቸው፣ ከነሱ ጋር ካላደረገ፣ ቦታ ላይ ካልነበረ፣ ትዕዛዝ ካላስተላለፈ፣ ህዝብ ከፈለገ እርስ በራሱ ተነስቶ ብፋጭ ምን አገባው እሱ? አሁን የኢትዮጵያ ፖሊስ ኦሮሚያ ክልል ያሉ ህዝቦችን እየገደሉ ነው። ታዲያ አብይ አህመድ ነው ወንጀለኛ ማለት ትችላለህ? ማለት እሱ ግደሉ ብላችሁ ይሁን? በእርግጥ መከልከል ይችላል፣ አይቶ መከልከል ይችላል። ግን ትዕዛዙ እሱ አስተላለፈ ወይስ አላስተላለፈ ነው? እሱ ያለው maybe ስርዓትን አስከብሩ ብሎ ሊሆን ይችላል። ይሄ እንዳይደረግ ለማስፈራራትም ሊለቅ ይችላል። እነሱ ከገደሉ፣ የማይታወቅ ህዝብ መጥቶ፣ የማይታወቅ ወታደር ወጥቶ ህዝብን ብገል፣ አብይ እኮ ለዛ ወታደር ግደል ብሎ ትዕዛዝ አላስተላለፈም ሊሆን ይችላል። መስረጃ እስከሌለ ድረስ አብይ ያስተላልፏል ልትል አትችልም። ግደሉ እስካላለ ድረስ፣ ህግ ደግሞ ለማስከበር መንግስት እስከሆነ ድረስ ሊናገር ይችላል። ስለዚህ ጀዋር በአፉ ግደሉ፣ ቁረጡ፣ ረብሻ አንሱ እስካላለ ድረስ ዝም ብላችሁ የማይሆን ነገር ባታወሩ ደስ ይለኛል። አይ መስረጃ አለን ካላችሁ አሁን ይኸው invite ላኩልኝ፣ ጊዜ ለእናንተ ስጣለኝ፣ መነጋገር እንችላለን። በእስልምናም ዙሪያ ይሄ ነገር ክልክል ነው፣ እሱን መደገፍ አይቻልም የምትሉ ከሆነ እስቲ በመስረጃችሁ ከቁርአንና ከሐዲስ አምጡና ችግሩ የቱ ጋር እንደሆነ አብረን እንነጋገርበታለን። ምንም ችግር የለውም። ቁርአን በእስልምና በተለይ إذا تنازعتم في شيء فردوه إلى الله ورسوله፣ አንድ ነገር ላይ ባትግባቡ ወደ አላህና ወደ መልእክተኛ ተመለሱ። ያ ማለት ወደ ቁርአንና ወደ ሐዲስ ተመለሱ ነው። እሱ ያስማማናል ሙስሊሞች ከሆን። ስለዚህ በመስረጃ አንተ ይህ ነገር ትክክል አይደለም እየደገፍክ ያለው ካልከኝ ልቆጠብ እችላለሁኝ። የቱ ጋ ነው ሰው ወንጀለኛ ሊሆን የሚችለው? በቁርአን አስደግፌ በሐዲስ ንገረኝ። ወንጀለኛ ሊያስብል የሚችለው ምንድን ነው? ስለዚህ እባካችሁ ሙስሊም ጠሎች ብዙ ነገር ሲያወሩና ፕሮፓጋንዳ ሲያወሩ አይታችሁ ከነሱ ጋር አንዳንዶች አላዋቂዎች ዝም ብላችሁ ከነሱ ጋር ባትገስግሱ ደስ ይለኛል። በተለይ ሙስሊም ወንድሜ እባካችሁ እባካችሁ ሙስሊም ወንድሞቼ ከዚህ ተቆጠቡ። ኢንሻአላህ መግባት የሚፈልግ ሰው ካለ request ልካችሁ ከሆነ ግቡ። የላከ ሰው የለም እስካሁን። አስማ አስገባኝ ብላኝ ነበር። ሸምሰዲን አንተን ብለህ ነበር፣ እስቲ ላክልኝ። እሺ ዛራ አሊ አስገባሻለሁኝ፣ ጠብቂኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
እንዴት ናችሁ?
አልሐምዱሊላህ ሰላም።
ኢንሻአላህ ተፈደል፣ ሀሳብ ካለሽ።
Okay፣ ትንሽ ስለ ጆሃር መናገር እፈልጋለሁ።
እሺ ቀጥይ።
ብዙ ብዙ ሰዎች ምን ይላሉ? እሱን ላለመደገፍ ሲሉ ብቻ ለእኛ ምንም ያደረገው ነገር የለም ምናምን ይላሉ። በጣም ይገርመኛል። እኔ ጆሃርን የዛሬ 10 ዓመት ነው የማውቀው። አልሐምዱሊላህ እንኳንም አወቅኩት። ወላሂ በጣም ከልቤ ነው ማዝነው በዚህ ጉዳይ ላይ። በየሳምንቱ በየስቴቱ እየሄደ ለእንትኖች ለኡስታዞች ብር ያሰባስብ ነበር። አንድ ብር በእጁ አይነካም ይሄ ሰውዬ። ማን ነው community ው ይሰበስብና ኢትዮጵያ ይልካል ያን ብር ለነ ኡስታዝ አቡበከር፣ ለሁሉም ኡስታዞች ለታሰሩት በሙሉ። ይሄንን ያደርገው every weekend ነው ማወራ ወላሂ ለስንት ዓመት፣ ለ3 ለ4 ዓመት እስኪፈቱ ድረስ። ምን እንደሚፈልጉ አላውቅም። ከዚህ በላይ ምን እንደሚያደርጉ። እኔ ኦሮሞ አይደለሁም፣ ግን ሀቅ ነው የምፈልገው። እስላም እስከሆንኩ ድረስ ሀቅ እፈልጋለሁኝ። ይሄ ልጅ በፖለቲካው ላይወዱት ይችላሉ። እሱ ምንም ችግር የለውም በፖለቲካው እሱ ደርስ መራገጥ፣ መሳደብን በሞተ እንዲህ በሆነ እንደዚህ በሆነ አዑዙ ቢላሂ ሸይጣን ረጂም። እኔ እዚህ ልቤ ተሰብሮ አያውቅም። ወላሂ ነው የምልህ። እኛ አባቶቻችን መከራ አይተው መከራ አይተው ነው እዚህ የደረስነው። ትንሽ ጠጋ ስንል ወደኋላ ሊመልሱን ነው። ወደኋላ ልንመለስ ነው። አንድ ሃይማኖት፣ አንድ ቋንቋ፣ አንድ ምናምን ምናምን። እኔ አንድ ሌላ ቋንቋ አልችልም ካለ አማርኛ ልንገርህ አይደለም፣ ግን ሁሉ ሰው ተከባብሮ እንዲኖር የምፈልግ ሰው ነኝ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት።
ሁሉም ተከባብሮ እንዲኖር ሁሉም እኔ የሚገርመኝ እዚህ ሀገር ያሉት ሀበሾች ራሳቸው ጥቁር ሲደበደብ ምናምን ይጮሃሉ፣ አብረውን ይወጣሉ፣ ሰላማዊ ሰልፍ እንወጣለን ምን ይላሉ። ልክ የሀገራቸው ነገር ግን ሲሆን ወደኋላ ይላሉ። ኦሮሞ ተበድያለሁ ካለ መስማት አለብን። ከምባታ ተበድያለሁ ካለ መስማት አለብን። የሰውንም የሰው ሀገር ማጨብጨብ ብቻ አይደለም። Profile picture የቀየሩ የጃን ሲገደል አሁን ያ ልጅ ማን ነው ጆርጅ ሲገደል everybody changing profile picture. We were out እንትን protest every day, but ኦሮሞ ሲበደልም እንደዛ መሆን አለበት። ሁሉም ሲበደል፣ ማንም ሲበደል፣ I'm for Palestinian also. Anybody የተበደለ በሙሉ እቆማለሁ ለሁሉም እኩል። ለምንድን ነው እንዲህ የሚደረገው? ከተበደላችሁ በደላችሁ መሰማት አለበት። It doesn't matter አማራ ሆኖ ምን ሆነ ምን የፈለገ የተበደለ ሰው በሙሉ መሰማት አለበት። ምንድን ነው የሆናችሁት ብሎ ማዳመጥ አለበት ሰው። ወላሂ I'm so emotional፣ ይቅርታ፣ በጣም emotional ሆኜ ነው የማወራው። I'm so tired of these people. They don't understand what's going on. በላያችን ላይ ባንዲራ እየተተከለ ነው። ልንገራችሁ እሺ፣ በላያችን ላይ መስቀል እየተተከለ ነው በየቦታው። እኔ ልንገርህ አይደለም፣ I'm not against any religion፣ ግን ሁሉም ተከባብሮ ሲኖር ነው። እኔ አባቴ እንትን ውስጥ ነበረ ድሮ፣ ምንድን ነው ሰላማዊ ማህበር የሚባል በጃንሆይ ጊዜ፣ ጃንሆይ አይደለም ኃይለ ስላሴ የሚባል ሰውዬ ጊዜ እና እዛ ውስጥ ነበረ። እሱ ጸሐፊ ነበረ። You know what they did to him? አንድ ጊዜ ዳር ድረስ መጥተው በመኪና ገጩት። Because እሱ ጸሐፊያቸው ነበር እዛ ውስጥ። Almost ሊገሉት ነበረ። አላህ አትርፎት ነው። እና እንደዚህ አይነት ነገር ስላለ please, please, please ሰዎች please እኔ የምላችሁ አስቡበት፣ የምታወሩትን እወቁ። እስላም ሁሌ እንደተበደለ ይኖር ካላችሁ ግፉበት። ግን እኛ በቅቶናል፣ ወላሂ ለዓዚም በቅቶናል። That's it. I'm glad I don't live that country anymore. ወላሂ ነው የምልህ፣ በጣም ጠልቼዋለሁ። አሁን እንዴት ነው ሰው እኩል የማይሆንበት ምክንያት? ጆሀር ምን አደረገ? ምን አጠፋ? ጥፋትም ካለ በስነ ስርዓት መጠየቅ ይችላሉ። እንዴት እንደዚህ ይደረጋል? እስር ቤት መጨመር፣ አገሩን ፓስፖርቱን ቀይሮ ለሀገሬ ስራ ያለ ሰው፣ ለሀገሬ ላገልግል ያለ ሰው እስር ቤት ይጨመራል? ሱብሃንአላህ፣ ወላሂ አላህ ይፋረደን። ሌላው ግን እዚህ ተቀምጦ Starbucks coffee እየጠጣ ይሳደባል። ምንም ነገር ያላደረጉ። At least እሱ ወያኔን ጥሎልናል፣ አልሐምዱሊላህ። ግን አሁን ተመልሳችሁ ታጨበጭባላችሁ ከሌላ ምን እንዳደረገላችሁ ረሳችሁ። ምን እንዳደረገ ይሄ ሰውዬ አሜሪካ ላይ ተቀምጦ ያን ሁሉ ልጅ organized አድርጎ ወያኔን ጥሏል። At least ይሄን ጥሏል፣ ይሄን አድርጓል፣ አንድ ነገር አድርጓል። ምን አደረጋችሁ? ጫት ስትቅሙ ነበር በየሜዳው እናንተ። እሱ ለእስላም ሲሮጥ፣ እሱ ለወያኔ ሲሮጥ ጫት ነበር የምትቅሙት እየተሰባሰባችሁ፣ ሺሻ ነበር የምታጨሱት። አሁን ተነስታችሁ ቡራ ከረዩ ትላላችሁ ከማንም ጋር አብራችሁ። ወላሂ ለአዚም ታዩታላችሁ፣ ትከፍሉታላችሁ፣ ታዩታላችሁ። እኔ አልመኝም መጥፎ ነገር ለአገሬ መጥፎ ነገር አልመኝም፣ ግን በጣም ነው የሚያሳዝነው አለማሰባችሁ፣ ዘረኝነታችሁ ይበልጥባችኋል። ከእንትን ምንድን ነው የሚባለው ሀቅ ዘረኝነታችሁ ይበልጥባችኋል። ሀቅ ነው የሚያዋጣችሁ። ዘረኝነት የትም አያደርሳችሁም። አላህ ይጠይቃችኋል። ወቁት። ሱብሃንአላህ ወላሂ እኔ በቃኝ፣ አመመኝ። እሺ ኡስታዝ ፈርሃን፣ I'm so sorry, I'm so emotional። ይቅርታ ለአድማጮች በሙሉ አመሰግናለሁ። ነው that's enough.
ፌስቡክ ላይ አርበኛ የነበረ ሰዎች ስለ ጀዋርም ሊያወራና ሊያውቅ ላይችል ይሆናል። ዛሬ ብቻ ወሬ ፕሮፓጋንዳ ሲነፋ አይቶ ጀዋርን በመጥፎ ሊመለከት ይችላል። እና እሷ እንዳለች እንግዲህ ለ4 ዓመታት እኔ የሰራውን ነገር አውቃለሁ ለኮሚቴዎች እና ለሙስሊም በተለይ። እሷ ደግሞ ዛሬ የጨመረችልኝ ምንድነው ብዙ
ብር እንኳን እነሱን ለመርዳት ብዙ ነገር በየሳምንቱ ነበር እና ሰብስቦ ይልክላቸው እንደነበር ነግራኛለች። ጀዛክላሁ ኸይር። በነገራችን ላይ ከኡስታዞች ብዙ የተናገሩትም የለም። አንደኛ ለምን ተናገሩም ብዬ አልናገርም። ኡስታዞች ለምን አልተናገሩም ብዬም አልተናገርም። ለምን ዝም አሉ ማለትም ደግሞ አቃተኝ። እኔ ግራ ገባኝ። ለምን ሁለቱም ምክንያቶች አሉ። በደንብ አዳምጡኝ። እዚች ጋር የአማራ ኡስታዝም ይሁን ኦሮሞ ለምን አልተናገሩም ለማለትም ተቸገርኩኝ። አይሰማም አይሰማም ያ ጀማ?
አሁንስ ይሰማል? አሁን ይሰማል? አሁን አይሰማም? ይሰማል አሁን? እሺ፣ ሌላ ድንገት እሷ ከሰማ ብዬ ነው። አሰላሙ አለይኩም። አሁን ድምጽ ይሰማል?
ይሰማል፣ በደንብ ይሰማል። እንዴት ነህ?
እሺ፣ የአንቺን ላስቀድምና ኢንሻአላህ እመለስበታለሁ ወደ ሀሳቤ። ቀጥ እስቲ ሀሳብ ካለሽ።
እኔ የምር ልጅቷ እንትን ስትል እያለቀስኩ ነበር እና ጀዋርን ከሚወዱ ሰዎች ያለማጋነን እንደኔ የሚወደው አለ ብዬ አላስብም። እና እንደውም እኔ social media ላይ እሳተፋለሁኝ። ከምታደንቃቸው ሰዎች ሲባል አንደኛ ጀዋር ነበር የምለው እና በጣም ነው ያዘንኩት። በተለይ ቄሮ የኦሮሞ ወጣቶች ጀዋር ታስሮ መተኛት የለባችሁም፣ ይህ ለእናንተ ሞት ነው እና የእናንተ ትግል የእኛም ትግል ፍሬ እንትን ይላል ብዬ እላለሁኝ። እና እኔ ለራሱ ፖስቼው ነበር ጀዋር እንደውም ቆይ በውስጥ እልክልሃለሁኝ friend ከተቀበልከኝ እና ብዙ ማስፈራሪያ መጥቶብኝ ነበር። ብዙ ማስፈራሪያ ማለት ነው። እና መቀጠል አለባችሁ። Just እናንተ ያው አዲስ አበባ በኦሮሚያ ክልል ስለሆነ እንትን ያለው መታገል አለባችሁ። የምር ጀዋር ለእናንተ የከፈለው ዋጋ ዛሬ ቀጥ ብለህ እንድትሄድ እኔ ስለገደፍኩ አይደለም፣ ግን አንደኛ እኔ ይሁላ ብዙ ሚስጥርን የማውቀው አለኝ እዚህ ኦንላይን የማይወራ እና ጀዋር ማን እንዳሳሰረው ግልጽና ግልጽ ነው። Okay፣ እኔ በውስጥ ደውልልሃለሁ እና መታገል አለብን ሁላችንም፣ አማራ ኦሮሞ ሳይል ለጀዋር እኛ መታገል አለብን። ማነው ይሄ የድምጻችን ይሰማ። እንደውም እሱ እንደመሰረተው እኔ እሱ ሰምቻለሁ። የጀዋር እንትን ነው፣ የጀዋር ፕሮጀክት ነው ድምጻችን ይሰማና ለሙስሊም እሱ ሃይማኖት ውስጥ መግባት አይፈልግም፣ ግን በጣም ብዙ ነገር አድርጓል ጀዋር፣ ሰው የማያውቀው ማለት ነው። አሁን ሰው የሚመስለው ጀዋር ለኦሮሞ ብቻ የሚታገል ምናምን ግን አይደለም። ጀዋር ለኢስላም ብዙ ሰርቷል እና በተለይ ቄሮ አደራ ለጀዋር መታገል አለባችሁ። Please መተኛት የለም። ጀዋር ካልተፈታ አብይ ደግሞ መውደቂያው ይመስለኛል። ጀዋርን ማሰር ዋጋ ያስከፍለዋል። አብይ አህመድ ጀዋርን ብትለቀ ይሻልሃል ማለት እፈልጋለሁ።
እሺ።
ይሄ ነው ያለኝ እንትን።
በውስጥ መስመር ኢንሻአላህ contact ደግሞ መልሽልኝ friend።
አመሰግናለሁ። በውስጥ አዎ፣ ጀዋርን የጠሉበት ምክንያት ሁሉም ሰው ማወቅ አለበት። በውስጥ እነግርሃለሁ። ሁሉንም ነገር ኦንላይን ማውራት አያስፈልግም። Okay፣ እሺ፣ አስወጣኝ። እሺ፣ እሺ፣ አስወጣኝ።
Maybe ከዚህ የበለጠ ብዙ የሚያውቁ ሊኖሩ ላይ ለኡስታዞች ብዙ ነገር እንደሰራ እኔም አውቃለሁኝ። ኡስታዞች።
የኔ አይሰማም። እሺ ሌላ ሰዎችን አስገባለሁ ካልተሰማ። እሺ ሌላ ሰው ላስገባ። አይሰማም ከሆነ ሌላ ሰው ላስገባ። የኔ አይሰማም ሆናል። ኢንሻአላህ ጠብቁኝ፣ ሰውን ላስገባ። እሺ ማንን ላምጣ? ይሰማል? እሺ እስቲ ሌላ ሰው ላስገባና ልሞክር ካልተሰማ። እነጋህማ okay። እሺ የምሰማችሁ ከሆነ ልቀጥል እባካችሁን ሀሳቤን ከዛ አስገባችኋለሁኝ። ሁለት ሁለት ደቂቃ ብቻ በመሀል ልናገርና ይሰማል። አሁን ፈጠን ብላችሁ አንዳንድ ጻፉልኝ ከተሰማ። እሺ ይሰማል። ጀዛከላሁ ኸይር። እሺ ስለዚህ ኡስታዞች ለምን አልደገፉም፣ ለምን ዝም አሉ የሚለው ነገር እኔን እንደ ራሴ አስጨንቆኛል። ይሄን ነገር ደግሞ በተለይ ኦሮሞ የሆናችሁ ወንድምና እህቶች እንድታዳምጡኝ እፈልጋለሁ። እዚች ቦታ በደንብ ኡስታዞች ከዚህ በፊት አሸባሪ ተብሎ ብዙ ነገር ተብሎ ታስሯል፣ ተሰቃይቷል እና ዋህብይ ተብሎ አክራሪ ተብሎ ብዙ ነገር ተብለዋል እና ዛሬ ላይ ሆኖ ጀዋር እንኳን እንዲህ እየተናገረ ቢያንስ ቢያንስ እኮ ለጎሳው እየሰራ ነው ይባላል እና ይህን እየሰራ እሱ ራሱ terrorism ነው፣ ISIS ነው፣ ምንድን ነው ብሎ ሙስሊም ስለሆነ ብቻ ብዙ ነገር እየተባለ ነው። ማን? ጀዋር። በዚህ ሰዓት ላይ ኡስታዞች ወጥቶ እንደኔ ነው እንደኔ አስተሳሰብ፣ የውስጣቸውን አላህ ያውቃል። እንደኔ አስተሳሰብ በዚህ ሰዓት ወጥቶ ለምን ታሰረ፣ ይሄ ፍትህ አይደለም፣ ይሄ ነው ብሎ ብናገሩ ኡስታዞች ዛሬም የትላንቱ ቦታ እንደምመለሱ አውቃለሁ። ምክንያቱም ጆሃርን እስላም ስለሆነ ብቻ አግልሎ እሱም terrorism ነው፣ እሱ ይሄ ነው ይሄ ነው ስሉ ሲያወሩ የቆዩት ድንገት ለክርስቲያን አክቲቪስቶች እኮ እንደዚያ አይሉ ሙስሊም ስለሆነ አይደለ። በዚህ ላይ ኡስታዞች የሆነ ሀሳባቸውን ቢገልጹ እንኳን ሌላ ነገር ሊባሉ ይችላል። አንድ ይሄን ፈርቶ ዝም ብሎ ሊሆን ይችላል። የራሴ ግምት ነው። ሌላኛው ደግሞ የምለው እውነት እስከያዙ ድረስ፣ እውነት እስከሆነ ድረስ ካወቁ ለምንድን ነው ድሮም ለእውነት ቆመዋልና ሙስሊሞች ተገፏል፣ ሙስሊሞች ተበድሏል ብሎ ለእውነት ብሎ ታስሯልና ስንት ዓመት ዛሬ ለምን እውነት ጆሃር ጥፋተኛ ሆኖ ዝም ብሎ ይሁን? እውነት ጆሃር ጥፋተኛ ሆኖ ዝም ብሎ ይሁን? አይ ጆሃር ጥፋተኛ ካልሆነ ደግሞ ለሐቅ እስከቆሙ ድረስ ለምን ሐቅን ህዝብን አላስተማሩ የሚለው የራሴ ጥያቄ ነው። ይህ ደግሞ ኢንሻአላህ አንድ ቀን ወደፊት አብረን እንደምናይ ተስፋ አደርጋለሁኝ። ስለዚህ ጆሃር ለእስላም አልሰራ ሰርቷል። ብሰራም ባልሰራም በነገራችን ላይ አንተና እኔ የምናውቀው ነገር የለም። እኔና አንተ የምናስብበት ደረጃም አይደለም፣ እሱ የምንገመገምበት ደረጃ አይደለም። እኔና አንተ ጆሃርን ለመገመገም የእሱን ደረጃ ወይ ከሱ በላይ መሆን አለብን። አንድ ሰው በእውቀት አንድ ሰው ለመገመገም ገምገማ ለማድረግ ወይ እውቀት ከሱ እኩል ሊሆን አለበት ወይ ከሱ የበለጠ ሊሆን ይችላል መሆን አለበት። ለምሳሌ አንዳንዶች ዝም ብሎ ገና ቁርአን እንኳን እንትን ያላሉ አንዳንድ ኡስታዞችን ልሳደቡና ሊያብጠለጥሉ ይፈልጋሉ። ያ ኡስታዝ ልታብጠለጥል አንተ የእሱ እኩል የቀራ ልትሆን ይገባል። አንድ ሁለተኛ ደግሞ ከሱ የበለጠ ዶክተሬት ልትሆን ይገባል ወይ ፕሮፌሰር ልትሆን ይገባል። ከዛ ውጭ ግን አንድ ሰውን ለመሳደብም ሆነ አንድ ሰው ለመውቀስ እውቀቱን ሊኖር ይገባል ልል እፈልጋለሁኝና ኢንሻአላህ አሁንም ጆሃር ፍትህ ለሱ ይገባል። ጆሃር ግን አጠፍቷል የሚል ሰው ብቻ ነው የምፈልገውና ጆሃር መደገፍ መጥፎ ነው የሚል ሰው ካለ ብቻ መጥቶ በመስረጃ እንዲያናግረኝ ነው የምፈልገው። በቁርአንም ይሁን በሐዲስም አይቻልም የሚል ከሆነ ወይም ደግሞ በነገራችን ላይ ከእምነት ጋር እያያዝኩ አይደለም። ይሄም ልል የፈለገው ከቁርአንና ከሐዲስ የምለው አንድ ኡስታዝ ወጥቶ ስለ ጆሃርን በተናገረ ቁጥር ዘረኝነትና እንዲሁም ደግሞ በዳይ አድርጎ ማየቱ ከየት እንደተነሳ ነው። በእውቀት ላይ ሆናችሁ የምታወሩ ከሆነ በእውቀት መጣችሁ እንድትወያዩኝ ነው የምፈልገው። ስለዚህ በእውቀት ላይ ሆኜ ነው ኡስታዝ ኦሮሞ የሆነ ኡስታዝ እውነትም የምናገረው ለዘረኝነት ነው የምትለው ከሆነ እውነትሁን መጥተህ ከመስረጃ እዚህ ጋር አስረጃኛ፣ እኔ ጋር የምታስረዳኝ ይኸው ብዙ ሰው እያዳመጠ ነው፣ share አድርግልሃል፣ ኡስታዞቹ ጋር ይደርስልሃል። ከዛ ውጭ ግን ዝም ብለን ባናወራ ደስ ይለኛል። እስቲ አንድ ሰው ደግሞ ላስገባ። እስቲ መግባት የምትፈልግ ሰው አንድ አንድ ጻፍልኝ። ሸምሱ ቅድም አስገባ ስትለኝ ነበር፣ የለህም። መግባት የምትፈልግና ስለ እሱ መነጋገር የምትፈልግ ካለህ መግባት። መድረኩ ክፍት ነው። ዝም ብሎ ባሉባልታ ከምናወራ በመስረጃ አስደግፈን ብናወራ ደስ ይለናል። ሙስሊም እስከሆንክ ድረስ፣ ለእውነት እስከ ክርስቲያን መሆነው እንኳን ለሐቅ ለእውነት የምትቆም ከሆነ ማለት ነው። እዚህ ጋር ለእውነት ለመቆም ክርስቲያን ሙስሊም የሚያስብል ነገር የለም። እንደው በተለይ የምታስቃብጡ ሙስሊም ስለሆናችሁ ነው ይሄን ወደ እናንተ መጋበዝ የፈለጉት። የሮሳን እየሰራ አይደለም connection ይመስለኛል። Connection እናስተካከል። ለሀገራችን የተሰራው ገባን ሰው ውለታውን መርሳት ይከብዳል። ያ ሁሉ ግፊት ባይኖር፣ የሙስሊሞችም ግፊት የነጀዋርም ስራ ባይኖር I don't know ኡስታዞቹን በሰዓቱ ይፈቱ ይሁን አይፈቱም። ከዚህ ለውጥ ጋር ተያይዞ እኮ ነው አብዛኛዎቹ የወጡት ኡስታዞች አይደል እንዴ? ከለውጡ ጋር ተያይዞ ነው። ከለውጡ ጀርባ ማን ማን እንዳለ ሁላችንም እናውቃለን። ይሄ ግልጽ ነው። ስለዚህ ዛሬ የሚያኮራ ቢሆንም እኛ በተለይ ዛሬ ላይ ሆነን ልናቅ አንችልም። لا يعرف النعمة إلا بعد زوالها። አንድ ኒዕማ ያለብህ ነገር አንተ ጤንነትህ የጤንነትህ ዋጋ የምታውቀው ጤንነትን ስታጣ ነው። ሰላም ስታጣ ብቻ ነው። ጆሃር ለሀገሩ ምን እንዳደረገ የምታውቀው የጆሃር ቦታ ክፍተት ስታይ ብቻ ነው። ከዛ ውጭ ግን ዝም ብለህ እዚህ ላይ ብናወራና ብታወራ ያለምንም እንትን ትርጉም አልባ ነው የሚሆንብንና እየሞከርኩላችሁ ነው እንድትገቡ። መግባት የፈለጋችሁ ሰዎች ኔትወርካችሁን
السلام عليكم ورحمة الله። مرحبا። السلام عليكم። مرحبا። ይሰማል? አሎ።
ይሰማኛል። ያንተ ይሰማኛል።
እኔ ጋር ይሰማል። السلام عليكم ورحمة الله።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥል ኢንሻአላህ ሀሳብህን።
بسم الله الرحمن الرحيم። እኔ ትንሽ ስለ ጆሃር መሐመድ ወንድሜን ትንሽ መናገር እፈልጋለሁ።
ቀጥልሽ።
ምን ለማለት የምፈልገው ነገር ቢኖር ያኒ አንተ ባመጣኸው ንግግር ላይ ጆሃርን ለመጥላት ራሱ ወይ ሙስሊም ወይ ክርስቲያን ወይ ሌላ ዘር መሆን የለብህም። ምክንያት ካለ ነው የምጠላው። ግን የትኛው ምክንያት ነው? ማስረጃ የሚሉት የትኛው ነው? እኛ እንዴት ነው የምናየው ይህን ነገር እንደ ኢስላም? በብዙ ቦታ ላይ ማለት ነው ሙስሊም አራጅ ተብሎ በየቦታው በየሚዲያው እየተነገራለን። ይሄ እንኳን ሊበቃን ይገባል፣ ከተኛንበት ለመነሳት ማለት ነው። ይሰማል ወይስ አይሰማም?
ይሰማል። አዎ እየሰማሁህ ነው። አዎ።
አዎ። እና እኔ ኦሮሞ አይደለሁም። እኔ የትግራይ ተወላጅ የራያ ልጅ ነኝ። ግን አንድ ሰው ስጠላው በምክንያት መሆን አለበት። እኛ ሙስሊሞች ግን ለምንድን ነው የእነሱን አጀንዳ ተቀብለን ምንም ማስረጃ በሌለን ወንድማችን ላይ እነሱ በሚፈርዱት አብረን መፍረድ ማለት እኔ ወላሂ በምን አይነት ሚዛናዊ ሚዛን ነው ይህን ነገር የምናየው? Okay፣ ኡስታዞች አልተናገሩም። ያልተናገሩበት ምክንያት እንዳልከው የእነሱ የሆነ እውቀትም ይሆን እኛ መፍታት የምንችለው ነገር አይደለም። ያው እነሱ ዋህብያ ተብለው ብዙ ነገር ተሰቃይተዋል። አሁንም ቢናገሩ ያ ነገር ሊጠብቃቸው ይችላል። الله أعلم። ግን ለምንድን ነው እኛ ሙስሊም አራጅ እየተባለ እንደነ ዘመድኩን ርካሽ እንኳን ማለት ነው አፋቸው አውጥተው በሙስሊም ሲናገሩ አንድ የክርስቲያን ማለት ትሳሳታለህ የሚል ሰው የለም። እኛ ግን የራሳችን ሰው ለምንድን ነው ዝቅ የምናደርገው?
በግልጽ እየለያየ ነው። አንዴ ዋህቢያ፣ አንዴ አህባሽ፣ አንዴ ሱኒ፣ ሙስሊም አንድ ከሆነ ለሀገሪቷ ስጋት ነው እስከሚሉ ድረስ እና አደባባይ ሚዲያ በግልጽ እየተናገሩ ማለት ነው። እነሱ ጋር ተያይዘን መዝመትና መናገር ሲገባን፣ ለእስልምናችን መቆም ሲገባን፣ ተመልሰን እኛ ለሙስሊም በቃ መናገር መርዳት ባትችል እንኳን ለምን መጥፎ ነገር እንናገራለን? ጀዋር እኮ ብዙ ንግግር አድርጓል በሙስሊሞች። አሁን በመጨረሻ ንግግር ያደረገው አለ። ለምንድን ነው ሙስሊሞችን እያቀረባችሁ በአባይ ጉዳይ የምትጠይቁት? ለምንድን ነው በሀገሩ ጥርጣሬ እንዲኖረው የምታደርጉት ብሎ የሚናገር ጀግና ነው ለኔ፣ ማንም የማይናገረው ማለት ነው። ኢንሻአላህ አሁን ደግሞ አላህ ሐቁን ያውቀዋል። አላህ ላይ ነው ሐቅ ያለው። ዝም ብለህ ግን ፈራጅ መሆን የለብህም። ገዳይ ነው፣ 86 ሰው ገዳይ ነው፣ የሞቱት ክርስቲያን ናቸው። ለምን የሞተው ሻሸመኔ ሙስሊምም አለ፣ የሙስሊም ንብረትም ወድሟል። እኛ ከተበዳይ ጋር መቆም አለብን። የግድ እኔ ኦሮሞ መሆን አለብኝ፣ አማራ ሲበደል የግድ አማራ መሆን አለብኝ። ነገሮችን ማውገዝ አለብን እና ኢንሻአላህ ዝም ብለን ከመጥላት ይልቅ በመረጃ ብንጠላ ቆንጆ ነው። ማንም የሙስሊም ጠላት አምጥቶ የሰጠን ነገር እኛ ወንድማችን በማናውቀው ነገር መጥላት ተገቢ አይደለም። እንደ ኢስላም በመረጃ መሆን አለበት። አንድም ደግሞ መረጃ የላቸውም። ይሄ ነው መረጃ የሚለኝ ሰው ነው እኔ ያጣሁት። ጆሃር የሰራው ስራ እኔ ሁሉም ሲከታተል ስለ ዘረኝነት እንኳን ያወራው ጊዜ አንድ ቀን ሰምቼው አላውቅም። 86 ብሔር የፈጠረው አላህ ነው፣ መለስ አይደለም፣ ኃይለ ማርያም ደሳለኝ አይደለም። በመብቱ መከበር አለበት፣ በሃይማኖቱ መከበር አለበት ብሎ የተናገረ ጀግና ነው። ኦሮሚያ ክልል ላይ የፈለገው አይነት ዜጋ መኖር አለበት ተከብሮ ብሎ የተናገረ ነው። ከዚህ በላይ ምንድን ነው የሚፈልጉት?
ትክክል ትክክል። ጀዋር እኮ አሁን 86 ሰው ገደለ የምለው እኮ ምንም መስረጃ አላቸውም። ጀዋር ግደሉ አላለ። ጀዋር ራሱ ያደረገው ነገር የለም። ሰው እርስ በራሱ ወጥቶ በተጋጨበት ምክንያት ጀዋርን ለምንድን ነው
እኔም አንተም የምናደርገው ነው። እኔ አንድ ነገር ላይ ብከበብ የማምነው ሰው ድረስልኝ ይላሉ። ይሄ ያለ ነገር ነው። ድረሱልኝ አለ። ከዛ በኋላ የተፈጠረ ግጭት ተፈጠረ። ዝም ብለህ አንድ ነገር ሲባል ወደ ኢስላም አሁን ሌሎች የታሰሩ እኮ አሉ። እነ እስክንድር ነጋ እኮ አሉ። አሸባሪ ገዳይ አልተባሉም። ሙስሊም ከሆነ ግን ሌላ ስም ይሰጠዋል። ይሄ መቆም አለበት። አገሪቷ የጋራ ነች። ሙስሊምም ክርስቲያንም መጤ ነው። ህዝቡ ሃይማኖቱ መጣበት እንጂ ህዝቡ መጤ ሆኖ አይደለም የሚኖረው። እያየነው አይደለ እንዴ? የአረብ ዲቃላ አረብ ምናምን የማይሉት ነገር የለም። እና እኛ ጥላቻቸው ከእስልምና ጋር ነው፣ ከጃዋር መሐመድ ብቻ አይደለም።
ኢንሻአላህ ጀዛከላሁ ኸይር።
ጨርሻለሁ።
በጣም ከልብ አመሰግናለሁ ስለሰጠን ሀሳብ። ሽክራን ለከ።
አላህ ይድረስለት፣ አላህ አፊያውን ይመልስለት ኢንሻአላህ። ባረከላሁ ፊክ፣ ጀዛከላሁ ኸይር።
እንግዲህ አሁን ወንድሜን ተመልክታችኋል። ወንድሜ ያው የትግራይ ተወላጅ ነው። ሙስሊም በመሆኑ ብቻ፣ ሙስሊም ስለሆነ ብቻ ሌላ ደብተራዎች ባወጡን መንገድ መስራትና መናገር አለብን ወይ? ያ መሆን የለብንም። እውነትም ነው። እኔ አንድ ጊዜ ጆሃር አማራ ይገደል፣ ጉራጌ ይገደል፣ ሌላ ሌላ ስልጤው ይገደል ስል ሰምቼም አላቅም። ግደሉ ስልም ሰምቼ አላቅም። እኔ በበኩሌ ተስማማን። ያለምንም ጥፋት ወንጀለኛ ስታደርጉ ግን በጣም ይሰማኛል እና ከዚህ ልንከለከል ይገባል። አንድ ሰው አሁን ላክልኝ ብለሽ ነበር። አንድ 2 ደቂቃ ቶሎ በይ ኢንሻአላህ፣ ቻርጅም እንዳይዘጋብኝ። አንድ እህቴ አሁን ሐምዲያ ሙደስር መሰለኝ ላስገባትና እኔም እወጣለሁ። ስለዚህ እባካችሁን እባካችሁን ሁላችሁም በርትታችሁ ልትሰሩ ይገባል። ሁላችሁም ሙስሊም ከሆናችሁ ለዲናችሁ ብላችሁ ዳይ ጋር መሆን አላህ የምወደው ይሄ ነው። إن الله لا يحب الظالمين፣ አላህ በዳዮችን አይወድምና ተበዳዮችን ቅርታ ኢንሻአላህ። አዎ፣ አላህ በዳዮችን ስለማይወድ ተበዳዮች ደግሞ ወደ አላህ ከጮሁ ይሰማልና ጥሪያቸው አላህ ስብሓነሁ ወተዓላ። ስለዚህ ከሐቅ ጋር መቆም አለብን። እውነት ሐሰን እባክህ በውስጥ መስመር አትደውል፣ አንድ ብቻ ስላለኝ ያስወጣኛል፣ እንዳትደውልብኝ። አንድ ሰው ብቻ ላስገባ፣ ድንገት እንዳይዘጋብኝ ፈርቼ ነው። ብዙም ሻህን የለውም። እስቲ ሻህን ላይ ማስቀመጥ ከቻልኩ ቻርጅ ላይ
አንድ ሰው ብቻ ጋብዛችኋለሁ። ካልሆነ ግን ኢንሻአላህ ሌላ ጊዜ። እኔ በተለይ ጀዋር የምደግፍ ሳይሆን ጀዋርን በመስረጃ አይሆንልኝም የሚለው ሰው ነበር እኔ እስካሁን ስፈልግ የነበረ፣ እስካሁን አላገኘሁትም።
ያው እንግዲህ ምንም ማድረግ አንችልም። እስቲ ቻርጅ ካደረገ አወራችኋለሁ። ቻርጅ አይሰራም፣ ሊዘጋብኝ ሊሆን ይችላል። አቡ መሐመድ ለአንተም መላክ አልቻልኩም። እስቲ የአንተን እንትን አይሰጠኝም። ቻርጅ ላይ መጥቼ ነበር፣ ቻርጅ የሚቀበል አይደለም። ከአንድ ወንድሜ ብቻ።
ሰላም ወንድሜ፣ ይሰማል? ይሰማል ወንድሜ? ሰላም፣ እንዴት ነህ? አይ ጥሩ ፕሮግራም ነው ያረከው። መልካም መልካም መልካም። አዎ፣ የኢትዮጵያ ሙስሊም ወንድሞቻችን ወገኖቻችን በጣም የተገፉበት ሀገር ነው። እኔ ክርስቲያን ነኝ። ይሄ በደንብ የሚታይም ሀቅ ነው። ጀዋር መሐመድ አንድ ያጠፋው እስልምናው ነው እንጂ ሌላ ምንም ያጠፋው ነገር የለም። ጀዋር መሐመድ ክርስቲያን ቢሆን ኖሮ እንደ ታቦት ይዘከርለት ነበረ። ይሄ ወንድማችን ለአሁን ጊዜ ለብሔር ብሔረሰቦች አሻጋሪ የሆነ ድልድይ የሆነ አንድ እና የመጨረሻውም የመጀመሪያውም አንድ ግለሰብ እሱ ነበረ። እሱንም በሉት። አሁንም መፈታት አለበት። የእስልምና የሚከተለው ኢትዮጵያዊ መብቱ መከበር አለበት። በፖለቲካው መሳተፍ አለበት። እንደ ዜግነት የማይታይበት አገር ሆኗል ለረዥም ዓመታት። ይሄ የተጀመረው ገና የዛጉዌን ስርወ መንግስት ገና ሲያወርዱት በ12ኛው ስልሳ አካባቢ እና አቡነ ተክለ ሃይማኖት ናቸው መጽሐፍ ቅዱስ ይዘው የዛጉዌን ስርወ መንግስት እንግዲህ ያወረዱት። ይሄ ተንኮል የጀመረው እንግዲህ ከዛ ጊዜ ነው። ስለዚህ አሁንም ቢሆን የእስልምና የሚከተለው ወገኖቻችን በዚህ በትግል ላይ በጣም መሳተፍ አለባቸው። የዜግነት መብታቸው መከበር አለባት። መስጊዳቸው በፈለጉበት ቦታ መሰራት አለበት። የሃይማኖት እኩልነት መደረግ አለበት። የክርስትና ሃይማኖት ብቻ እየበለጠ እስልምናውን ዝቅ እያደረገ የሚኖርበት አገር ካሁን በኋላ መኖር የለበትም። በመላ ኢትዮጵያ ውስጥ የሃይማኖት እኩልነት መስፈር አለበት እና ጀዋር ያጠፋው ይሄ ነው። ምንም ያጠፋው ነገር የለም። ይሄ ወንድማችን እኔ አገው ነኝ፣ እኔ አገው ክርስቲያን ነኝ። ግን እንደዚህ በሃይማኖት ላይ የሚገፋው የእስልምናው ህዝብ ሳይ በጣም ነው የማዝነው እና አብረን መታገል አለብን። የሃይማኖት እኩልነት መደረግ አለበት ነው የምለው እኔ። ለጀዋርም ያው እንዲፈታና ወደኛው መሀል እንዲመለስ ያው እንታገላለን። ይሄን የምለው ወንድሜ እና በርታ። በጣም አመሰግናለሁ።
እሺ፣ በጣም ከልብ አመሰግናለሁ ወንድሜ። በጣም እድል ሰጥህ ነበር፣ ቻርጅም ልዘጋብኝ ስለሆነ ነው። ለሀሳብህ አመሰግናለሁኝ።
ምንም ችግር የለ። በርታ በርታ።
እሺ፣ ሌሎችም ኢንሻአላህ እንግዲህ ቻርጅ ስለሚዘጋብኝ ሌላ ጊዜ በፕሮግራም አድርገን እንመለስበታለን። ከዘጋባችሁ ድንገት ጥሩ ላይሆን እና መልካም ቆይታ ይሁንላችሁ ኢንሻአላህ። አላህ ሱብሓነሁ ወተዓላ ከሐቀኞች ጋር፣ ከእውነተኞች ጋር፣ ከተበዳዮች ጋር የሚቆሙ አላህ ያደርገንና መልካም ጊዜ እመኝላችኋለሁኝ። ወስላችኋለሁ። ሁላችሁም ሰላም ቆዩልን። ሰላሙ አለይኩም።